ለወጥ መስሪያነት የሚያገለግል ነገር ጥቀስ።
ስኳር።
ስኳር። Somebody say ስኳር። ስኳር ወጥ ያጣፍጣል።
ፌቦ ሹሩባ ሰርቻለሁ። ፌቦ ሹሩባ ሰርቻለሁ። አየር በወጥመድ ይዣለሁ።
ልጅ ሱሪ ስትለብስ ምኗም ነው የማይጥመኝ። ሴት ልጅ እኮ ውበቷ ቀሚስ ስታረግ እኮ ነው።
እኔም እኮ አልወደድኩትም። እንደውም ለምን በመጀመሪያ date ቀሚስ አገዘልኝ?
ስንት ይሆናል? ንገሪኝ ዋጋውን።
ባለ 15 ሺህ አለ፣ ባለ 20 ሺህ አለ፣ ባለ 30 ሺህ አለ። ግን እኔ ቀለል ያለ ስለሆነ የምወደው ባለ 20 ሺህ እንገዛለን።
Prank prank አደረግኩሽ። አየሽ፣ ሱሪ በጣም ነው የሚያምርብሽ። ሱሪ እንደዚህ ሲያምርም አይቼ አላውቅም።
ሰላም ሰላም የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ የተለያዩ አስቂኝና አዳዲስ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው የተመለከታችሁ ፈታ ማለት ብቻ ነው። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ አሁንም subscribe አድርጉ። ወደ ቪዲዮ።
ለወጥ መስሪያነት የሚያገለግል ነገር ጥቀስ።
ስኳር።
ስኳር። Somebody say ስኳር። ስኳር ወጥ ያጣፍጣል። ስኳር ሻይ በምን ይጠጣል? በእርድ። ወደፊት ምንድን ነው መሆን የምትፈልጊው?
ዲዛይነር።
አዳዲስ ልብሶችን አትቀጂም መቼም?
አልቀድም።
አይደለ? ልጆች መልካም ባህሪ እንዳላቸው በምን ሊታወቅ ይችላል? አዋቂ ሲያወራ ጣልቃ ባለመግባት አንደኛው መልስ ነው። አንተ ተንቀዥቅዠህ ካልገባ በስተቀር እናንተ ቤት እኔ እንጃ፣ እኛ ቤት ግን አዋቂ ሲያወራ በጫማ ነው የምትሳበው። ምንድን ነው ወደፊት የምትሆነው?
ሞዴል።
ሞዴል። Wow! ለምን?
የእሷን ልብስ ለማስተዋወቅ ስለምፈልግ።
ጎበዝ። የእሷን ልብስ የምታስተዋውቅላት ማርካናች ዲዛይነር ሶሊያና።
ልጆች እንግዲህ አልተቻሉም። ምን እየሰራ ነው? You got it? ደግሞ ሁለት አስኳል ያለው።
ፌቦ ሹሩባ ሰርቻለሁ። ፌቦ ሹሩባ ሰርቻለሁ። አየር በወጥመድ ይዣለሁ። እሺ። በከመነዳር አይያዝም። ወጥመድ ግዴታ አንተ አይጥ መሆን አለበት እንዴ ንፋስ ውሃ በወንፊት ቀጥተናል።
ውሃ በወንፊት ደስ ይላል። ተንፍስና ኡፍ ነው።
ወይኔ ብርዱ! የሰሞኑን ብርድ በጣም ነው የሚበርደው።
ወቅቱ ስለሆነ እኮ ነው። አሁን የብርድ ወቅት ነው።
ካልሲ ላድርግ፣ በጣም እግሬን እየበረደኝ ነው።
የምን ካልሲ? ካልሲ እንዳታደርጊ።
ምን ሆነሃል?
ካልሲ አልበረደሽም፣ አልበረደሽም ካልሲ።
እኔ ነኝ የማውቀው፣ አንተ ነው የምታውቀው።
እኔ ነኝ የማውቀው፣ አንተ የምታውቀው።
ይኸው እኔ ሁሉ ደሞዜን አምጥቻለሁ። በዚህ ወርም እንደባለፈው አጭበረበርከኝ ምናምን እንዳትይ። ይኸው አንድ ላንቺ ለኔ ላንቺ ለኔ ላንቺ ላንቺ ለኔ ላንቺ ለኔ ላንቺ ለኔ ለኔ ላንቺ ለኔ። ይኸው ደሞዜን እኩል እኩል ነው የተካፈለው። ነግሬሻለሁ። ነይ ነይ። ላምጪው እንዲከፈል ህግ ያስገድዳል። ስለዚህ ግማሹን አንቺ።
ኧረ እባክህ።
በህገ መንግስቱ በህጉ ያመጣሁበት ቆጥቢ፣ ደግሞ እሱን ቆጥቢ ነግሬሻለሁ።
ለአምጪው እንዲከፈል ህግ ያስገድዳል።
ለአንተ እንጂ ለሌላ የለውም ቦታ የሚያስፈልገኝ ና በሞቴ እኔ አንተን ስፈልግ።
ይሄማ የራስህ ድምፅ ነው።
እና ወንድ ተጋቡ። እንዴት ኢትዮጵያ ውስጥ እንዴት እንደዚህ ይደረጋል? ስድብ መግለጽ አይቻልም።
ኧረ ወንድ እኮ
በስመ አብ ወወልድ ወመንፈስ ቅዱስ።
እሷ ራሱ በስመ አብ ያስብላል። የምር ቁጭ ወንድ ኧረ በስመ አብ። የአናጺ ሚስት ከጎረቤት ጋር ስትጣላ።
ብለሽ ብለሽ ደግሞ አተላሽን መፍቀድ ጀመርሽ። ማን? ራስሽ ነሽ። ቆይ ይምጣልሽ ባሌ። እሱ ድስት ፊትሽን በአንድ ዝጎ ቆርቆሮ ባይከርንልኝ ራስ መረርሽኝ አንቺ።
ኧረ እናያለን።
ድስት ፊትሽን።
የኔስ ባል የለኝም እንዴ?
ወሆ ያንቺን ባል ባል ተብሎ ያ ዝንብ የሚገለው ባልሽን እንደ ማገር አጋድሞ በ10 ቁጥር ቢስማር ሲያጋድምልሽ ልክ ትገቢያለሽ። በዚያ መርት የለው በጠገበ እጁ ሲያጋጫችሁ ነው ልክ የምትገቡ።
ኧረ በእናትሽ
እናያለን እናያለን።
ኧረ ይህ ልጅ ግን talent ኡ በስመ አብ በጣም አንደኛ ነው። እናያለን። እንጀራ ይወጣል ተብሎ ተመልክተን ይሄ ታሽጎ የሚሸጠው እንደ ሰንችፕስ challenge ተጀመረ እንዴ? ይህ ነገር በቃ ይገምቱ ይሸለም ሆኖ ቀራ።
ቀሽት ማለት ማለት ነው። ቀሽት።
አቤት አቤት።
ቀሽት ማለት ምን ማለት ነው?
ቀሽት ነው ቀስት።
ቀሽት። ቀሽት።
ቀሽት ማለት ቀልጣፋ ይችሊ ቀሽት ናት። ኧረ እናት ቅልጥፍና ይባል የለውም። እንደዛ ነው እኔ የማውቀው።
በጣም ጎበዝ። እሺ፣ ምን ጠይቃለሁ መሰለህ? በመቀጠል ደግሞ ጭስ ነው አራዳ ነው ማለት ማለት ነው።
ተመሳሳይ ነው እዛ ጋር።
እሺ።
ያው ተመሳሳይ ማለት አሁን ካልኩት ጋር ማለት ነው። አማርኛና ሸይ ደግሞ አይደጋገምም ነው እንደዚህ። ለምሳሌ ጭስ ማለት ኧረ ያቺ ልጅ ጭስ ናት፣ በእናትህ የአራዳ የት ይመችሽ ሲባል መታች አታውቅም።
ኧረ ይመችሽ፣ በቃ ትክክል ነሽ። ጭስ ናት ማለት አራዳ ናት ማለት ነው። እሺ brother፣ ቆይ ቆይ ስማኝ፣ ጨብሲ ምንድን ነው? ጨብሲ።
ኧረ ጨብሲ የሆነ ላጤ ነገር አለ አይደል? በቃ ለምሳሌ አለ ዝም እዚህ ደርሶ እዛ በቃ ከተማ ላይ አንዳንድ ወጣቶች አሉ አይደል?
ጨብሲ ማለት እንዴት ነው?
አዎ እንደዛ ነው። ለምሳሌ አንዳንድ ና እንጂ ምናምን ስራ በቃ ና ስራ ይላል ዝም ብሎ በቃ።
ቅምቀማ ምንድን ነው? ቅምቀማ።
ቅምቀማማ የነገር ቅምቀማም አለ። በቃ ዝም ብሎ ማዳመጥ የሆነ ነገር እየተረበ እንትን ማለት።
መተረብ ማለት ነው። እሺ፣ ራፐር ምንድን ነው? Rapper፣ rapper።
ስሙም አዲስ ነው።
ራፐር።
ስሙም አዲስ ነው።
ይሄ ልጅ ራፐር ነው ካልኩ ምን ማለት ነው?
ረፓሪ ነው ወይስ ኧረ no no no፣ እሱን አላውቀውም።
Rapper፣ rapper።
ይሄም አውቆ ነው ፎቶ የለበሰው እንጂ ሁሉም ነገር አይቀርም። ከመሸ በመቃብር ስፍራ በኩል።
ሳልፈራም ድንግልን ይዤ ሳልፈራም።
እኔም በሕይወት እያለሁ እንዳንተ ፍራ ነበረው።
ማን ነው?
ኧረ ስማ፣ ምን አይነት ሰው ነው? ቆይ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
ይህ ነገር የምታውቃላችሁ comment ላይ አስቀምጡልኝ። እኔ በጣም ግራ እየገባኝ ነው።
ስላሴ ልጅ ማገኘ።
ወይኔ ወይኔ፣ ኧረ እኔም ብሎ ወታደር ብሎ አለ።
ያዟቸው፣ አንድ ተማሪ እንዳልፍ ድፈቀው ድፈቀው ነክረህ አውጣው።
ምንድን ነው መምህር? ሰላም፣ ምን እያደረጋችሁ ነው?
Water day እያከበርን።
በማስተማሪያ ሰዓቶች water day እያከበርን?
አንበጥብጥም እኮ።
የተቀጠራችሁ ለምንድን ነው? እንድታስተምሩ። እና ምን እያደረጋችሁ ነው?
Water day እያከበርን።
አይደረግም እንደዚህ። ከእርሱ ከእርሱ አይጠበቅም።
አስተምራለሁ። ይሁን። ምንድን ነው?
እንድታስተምሩ።
ትልቅ ሰው ነኝ እኔ።
ኧረ እፈሩ እፈሩ።
ችኮቹ ያልፏል። ችኮቹ።
ወይኔ መብኳኳት፣ ወይኔ መብኳት፣ ወይኔ መብኳት። እረፍ እረፍ እረፍ።
እረፍ። ይሄማ የለመደው ነገር አለ።
ነገርኳችሁ እኮ፣ እኔ ምንም አውቀው ነገር የለም እንዴ። በቃ ትራንስፖርት ላይ ነበርኩኝ። ረጅም መንገድ ስለሆነ የሚሄደው ለምን 30 ደቂቃ nap አላደርግም ብዬ ተኛሁኝ።
በኋላ ምን እንደተፈጠረ አላውቅም። ቆይ አንተ እንዴት ትራንስፖርት ላይ ትተኛለህ? ለምን አልተኛም? ሹፌሩ ና። እኔ የምልህ የኔ ፍቅር፣ ውሻ ብሆን ትወደኛለህ? አይ የኔ ፍቅር፣ አንቺ ምንም ብትሆኚ እወድሻለሁ። እሺ፣ ድመትስ ብሆን ትወደኛለህ? ድመትም ብትሆኚ እወድሻለሁ። እሺ፣ አይጥስ ብሆን ትወደኛለህ? የኔ ፍቅር ደግሞ እኔ አይጥ ምን ያህል እንደምጠላ እያወቅሽ እንዴ ልብሴን በልተው የጨረሱት እኮ እነሱ ናቸው። እንግዲያውስ ያልነገርኩህ ነገር አለ።
አይጥ ሆነች ከአንዳንድ
አንቺ ካልመሰለሽ ይቅር ምን አባቱ፣ ለእኔ አዲስ አይደለም ወዶ መለየቱ። ከተውሽን ትቻለው ደህና ሁኚ እንግዲህ goodbye። አላንስም ለራሴን እኔ ካልሆነልኝ ያዝ። ይብላኝ ለእኔን አንቺን አምኜ ለከረምኩት፣ ጉድ ከኋላ ይመጣል ብዬ ላልገመትኩት፣ አወይ ያልኩ የተገረምኩ እያዘንኩኝ ባይለለይሽ መቼም ለማፍቀር አልታደልኩኝ።
ዮናስ ለካስ ጋዜጠኛ ብቻ አይደለም ዘፋኝም ጭምር ነው።
እንዴት ነሽ? ሰላም ነው? ቁጭ በይ። ውበትሽ social media ላይ ካየሁት አንድም አልጎደለም።
Thank you.
By the way ሴት ልጅ ሱሪ ስትለብስ ምኗም ነው የማይጥመኝ። ሴት ልጅ እኮ ውበቷ ቀሚስ ስታረግ እኮ ነው።
እኔም እኮ አልወደድኩትም። እንደውም ለምን በመጀመሪያ date ቀሚስ አገዘልኝ?
ስንት ይሆናል? ንገሪኝ ዋጋውን።
ባለ 15 ሺህ አለ፣ ባለ 20 ሺህ አለ፣ ባለ 30 ሺህ አለ። ግን እኔ ቀለል ያለ ስለሆነ የምወደው ባለ 20 ሺህ እንገዛለን።
Prank prank አደረግኩሽ። አየሽ፣ ሱሪ በጣም ነው የሚያምርብሽ። ሱሪ እንደዚህ ሲያምርም አይቼ አላውቅም።
እሺ አሁን የሚበላ እንብላ አይደል? ቅቅል ጋብዘኝ።
Prank ጾም ነው።
አይገርምም? ረስቼው ነበር።
ሳናስበው ሰዓቱ ሄደ አይደለ? እንዴት ነው room እንያዝ አይደለ?
Prank ጾም ነው።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
እሺ ጋሼ፣ እንግዲህ ዛሬ አመጣጤ ልጆት ወዳኝ ወድጃት አብሬያት እንድኖር በቃ ይዣት እንድሄድ ይፍቀዱልኝ። ይኸውልህ አንተ ልጄ ከማንም ደደብ ሰው ጋር እንድትኖር አልፈልግም እኮ ጋሼ፣ እሱንማ አውቃለሁ። ለዛ አይደለ እንዴ ከእርሷ አርቄ ልወስዳት የመጣሁት። አምዘ በርገር።
ምሳሌያዊ አነጋገር ነው።
የእባብ ችኩል ቅንድ ቀን
ኧረ በመጨረሻ
እንዳትሞክሩ እናንተ ሰው ሲተ ኧረ ትላላችሁ፣ አትሞክሩ። ቆይ እባብ አንገቱን ገላገለ። የእባብ አይነት ወይኔ እባብ መጣና ጠርቤ ጣል።
እባብ የልቡን አይቶ እግር ነሳው ማለት እባብ አልኳችሁ አልኳችሁ የልቡን አይቶ
ገብቶኛል እግርንም ገብቶኛል። ነሳና ልቡ ነው ጠፋ።
ሙሉ አረፍተ ነገሩ ነበር እያስረዳች
በትክክል።
ሲጀመር ኢትዮጵያ ማን ያሸንፋታል? ጣሊያን። ጣሊያን ጣሊያንማ ቂጣን ገርፈናል። ግብፅስ? ግብፅንማ ቆላናት። ታዲያስ
ድህነትንስ? ምንድን ነው እሺ? አየሁሽ። እኔ የምልህ የአንድ ዓመት ልደቱን አታከብርለትም?
በአካል አላከብርለትም።
ምን አስበህ ነው?
ያለን አውጣ።
ጫፊ እንዳንክ ያለኝ ሰጥቻለሁ። የሰላም ሚኒስቴር መሰልኩ እንዴ ሳልሰራ መበለው?
የሰላም ሚኒስቴር መሰልኩ ሳልሰራ መበለው። ድህነትን ማንም ማንም አያሸንፋትም። ቤተሰብ እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስሉ ነበረ። Like ሳታደርጉ የጀመራችሁ like አድርጉ። ለዚህ ቻናል አዲስ ናችሁ ደግሞ አሁንም subscribe አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።